ዛሬ ከኔ ከያዩ ሳይሆን የምትሰሙት ከክልል የመጡ ወጣቶች ወይም ደግሞ የስራ ባልደረቦቻችን ከነሱ ነው የምንሰማው።
በውቅሮ የመጀመሪያ ልጃቸው ነኝ። መጀመሪያ ከገቡ አንዱ እኔ ነኝ ማለት ነው።
እኔ 86 ዓመተ ምህረት ነው የገባሁ።
እኛ ወደ ኤልሻዳይ ስንገባ በጣም ህጻናት የ3 ዓመት የ4 ዓመት እንደዚሁ ነው የገባ ነው።
የምግብ ችግር ነበረን። የልብስ፣ የጫማ፣ የብዙ ሎጂስቲክ አሁን የምንለብሰውና አሁን የምንታይበት እንደ ልብ አልነበረንም በዛ ሰዓት። የእኛና የአቶ የማነ እንዲሁም የእኛና የአባታችን አቶ አለም ሰገድ አስተሳሰብም በጣም የተራራቀ ነበረ። ስለዚህ እኛ ስጡን ማለት ብቻ ነው የምናቅ፣ ስጡን ብቻ ይሟላልን፣ ይሄ ጎደለ፣ ይሄ የለም፣ ይሄ እጥረት አጋጥሞናል ማለት ብቻ ነው እኛ በዛ ሰዓት የምናውቀው።
ከነበሩት ችግሮች እኔ የማስታውሰው አንዱ ልንገራችሁ። መቀሌ በምናድግበት ለሰራተኞች የሚከፈል ደሞዝ ታጥቶ እናቶቻችንና የሚያሳድጉን የነበሩትን ተቀንሰው እኛ ስንሰራ አስታውሳለሁ። ለዚህ ነው በጣም ባለሙያዎች የሆንነው። እኔ ባለሙያ ነኝ።
እኛ በዛን ጊዜ የማነ ሆነ እንጂ ሌላ ሰው በተአምር አያስበውም እንደዚህ አይነት ስራ። 600 ህፃን ተውትና የወለድከው ህፃን ማሳደግም ከባድ ነው። በዛን ጊዜ ሰራተኛው የነበረ በዛን ጊዜ 6 ወር 7 ወር ደሞዝ ሳይከፈለው ነው።
ዓላማችን እንዳይሰናከል የውስጥ ፍላጎቱ ይነግረናል። በውስጥ ያለው ተስፋ እውን ለማድረግ ደግሞ ብዙ ስራዎች እሱ እንቅልፍ አጥቶ ይሰራል። በአንድ ወር ውስጥ ይገባል ያለን በአንድ ዓመት ሲገባ እናያለን፣ ይሟላልናል። ስለዚህ በዚህ እየተጽናናን እኛ መሰረታዊ ዓላማውንም በተሰማራንበት በዛ ሰዓት ከኛ የሚጠበቅ የነበረ መማርና መስራት ብቻ ነበሩ ሁለቱ። የትምህርት ስርዓት ነበረን፣ የስራም ስርዓት ነበረን። ከአንደኛ ክፍል ጀምረን ስራ እየለመድን ነው ያደግን። በፕሮግራም 1 ሰዓት እንሰራለን፣ 4 ሰዓት እንማራለን። ከሰዓት ደግሞ 1 ሰዓት ተምረን 4 ሰዓት እናጠናለን። ስለዚህ በዚህ መልኩ በኤልሻዳይ ያደግን ልጆች ሁላችን ጥሩ ደረጃ ላይ ደርሰናል። ሁላችን ዩኒቨርሲቲ ገብተናል። በተጨማሪ ህፃን በነበርንበት ሰዓት የስራ ባህልም ተምረናል። ስለዚህ አሁን ሁለቱም የተማረ ሰራተኛም የጉልበት ሰራተኛም ሆነን ሀገሪቷን እያገለገልን በተለያዩ ቦታዎች እንገኛለን። ስለዚህ እኔም በተለያዩ ቦታዎች ሳገለግል ነበረ። ተመልሼ ደግሞ ቤቴን እያገለገልኩ ነው አሁን።
ሁላችንም የመንግስት ስራ ነበረን እዚህ ያለ ነው። እዚህ ውስጥ ከአምስት በላይ ያለን ኤልሻዳይ ውስጥ ያደግነው ሁላችንም የመንግስት ስራ ላይ ቆይተን ነው ኤልሻዳይን ለማገልገል ተመልሰን ወደ ኤልሻዳይ መጣ ነው። ስለዚህ የምንሰራው እንደ ሰራተኛ ሳይሆን እንደ ቤታችን ነው የምንሰራው። እናንተ ጋርም እንደዛ አይነት ስሜት እንዲኖራችሁ ነው የምፈልገው። ቤታችሁን ለማሳደግ ጣሩ።
በኤልሻዳይ ያደጉ ወንድሞቻችን ያገኙትን አይነት እድል ባይሆንም በስራ ዓለም ውስጥ ተስፋ የማይቆርጥ ጠንካራ መሆን እንዲችል ቁርጠኝነትን፣ የስራ ተነሳሽነትን ችን በፈቀደ መጠን በቁሳቁስ በተገኘበት አጋጣሚ ሁሉ የምንችለውን ሁሉ ማድረግ የምንሞክር መሆናችንን ለመግለጽ እወዳለሁ።
ከዚህ በኋላ እኛም አብረናችሁ ነን፣ ከጎናችሁ ነን። ጠንክረን ያሰብንበት ደረጃ ላይ እንደርሳለን።
ኤልሻዳይ ብዙ መከራዎችን ያሳልፋል። እስካሁን ግን ድል ነው የተማርነው፣ ይዘንም ያደግነው። አሁንም ያለን ሞራል ሁሌ ድል ሲያደርግ እንጂ ተሸንፎ ሲቀር አላየንም።
አሁን ጥሩ ናችሁ እናንተ። ለሚሰራ ሰው ጊዜ አመች ነው። አሁን
በእናንተ በአፋር ክልል ባለን ውሃ ባለውን እጆቻችን ሰርተን ራሳችንን እንለውጣለን።